ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው የርክክብ ሰነድ እንዲያቀርቡ ተወሰነ። አሳሳቢ ደረጃ ላይ ደርሷል የተባለው ዝርፊያ። ከ2011 ዓ.ም ጀምሮ ህገወጥ የጦር መሳሪያ ታጥቆ ጫካ በመግባት የወንጀል ድርጊት ሲፈጽም ቆይቷል የተባለ ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። ሁለት ሰዎችን በመግደል በውሃ መፍሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በዕድሜ ልክ ጽኑ እስራት ተቀጡ። ትላንት ከሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴ አባላት ስብሰባ እየተካሄደ ሲሆን በአጠቃላይ የማክሮ ኢኮኖሚ ጉዳዩ ላይ መክረዋል። ኢትዮጵያ፣ ኤርትራ እና ሱዳን ስለ ቻይና ታይዋን ጉዳይ ምን አሉ? ፔንስ የታይዋን ጉብኝታቸውን አጠናቀው ታይዋንን ለቀው ወጥተዋል። ስፖርት። የወንዶች የ3000 ሜትር መሰናክል ውድድር ሲካሄድ በርቀቱ የተሳተፉት ሁለቱ አትሌቶቻችን በአስደናቂ ብቃት ለፍጻሜ አልፏል። ሴካፋ ውድድር የሚደረግበትን ቀን ይፋ ሆነ። የአውሮፓ ሱፐር ካፕ በቀጣይ ሳምንት ከሚደረጉ ተጠባባቂ ውድድሮች መካከል በሄልሲንኪ የሚደረገው የአውሮፓ ሱፐር ካፕ የፍጻሜ ውድድር ቀዳሚው ስፍራ ይይዛል። አርዕስተ ዜናዎችን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በኢትዮጵያ ያሉ የነዳጅ ኩባንያዎች ነዳጅ አመላላሽ ቦቴ ተሽከርካሪዎቻቸው ከጅቡቲ ነዳጅ ሲቀዱ ከዚህ በፊት የጫኑት ነዳጅ መዳረሻቸው ደርሶ ስለሚራገፉ የርክክብ ሰነድ እንዲያመጡ ካልሆነ ከዛሬ ከሐሙስ ሐምሌ 28 ቀን 2014 ዓ.ም ጀምሮ ነዳጅ መጫን እንዳይፈቀድላቸው የነዳጅና ኢነርጂ ባለስልጣን ትዕዛዝ ማስተላለፉን ሪፖርተር ጋዜጣ ዘግቧል። ከዚህም በተጨማሪ ቦቴዎቹ ነዳጅ ቀድተው ሲወጡ ስለ መዳረሻቸው ሙሉ መረጃ ለጥፈው መውጣት እንዳለባቸው በባለስልጣኑ ዋና ዳይሬክተር ወይዘሮ ሳርሃላ አብዱልሃይ ሐምሌ 21 ቀን 2014 ዓ.ም ተፈርሞ የወጣውና ለኢትዮጵያ ነዳጅ አቅራቢ ድርጅቶች የተጻፈ ደብዳቤ ያሳያል። የኩባንያዎቹ ቦቴዎች የርክክብ ሰነድ የሚያገኙት በየማደያው አካባቢ ካሉ የወረዳ ንግድ ቢሮዎች ሲሆኑ ይህም የሚሆነው የንግድ ቢሮዎቹ ባለሙያዎች ቦቴዎቹ ነዳጁን ለማደያዎቹ ሲያስረክቡ እዚያው ማረጋገጫውን በመስጠት ነው። ስለ ቀጣይ መዳረሻዎቻቸው ሙሉ መረጃ በመስጠትና በመለጠፍ ይቀዳሉ ተብሏል። የነዳጅ አቅራቢ ድርጅት በመመሪያው ይህንን እንዲያስቀድም የታዘዘ ሲሆን የነዳጅ ኩባንያዎቹ ይህንን አውቀው የማይታዘዙ ከሆነ መጫን እንደማይችሉ ማወቅ አለባቸው ተብሏል። በባለስልጣኑ መስሪያ ቤቱ ይህንን ካላደረጉ ደግሞ ነዳጅ ለመጫንና ስምሪት ለማድረግ አይችሉም ብለዋል። የነዳጅ አቅራቢ ድርጅት ተግባራዊ እንዲያደርግ ያዘዘው ደብዳቤ ዓላማ ባለፈው ወር የወጣውን የነዳጅ ውጤቶች የስርጭት ርክክብና ሽያጭ አፈጻጸም መመሪያ ተግባራዊ ለማድረግ ታስቦ ሲሆን በዚህም ከጅቡቲ እስከ ማደያ ድረስ ይፈጸማል የሚባለውን የኮንትሮባንድ ንግድ ለማስቀረት ከፍተኛ አስተዋጽኦ እንደሚኖረው ታምኗል። ዘገባው የሪፖርተር ጋዜጣ ነው። አዲስ አበባ አሳሳቢ ደረጃ ደርሷል የተባለው ዝርፊያ። በአዲስ አበባ ከተማ በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ እየተፈጸመ ያለው ዝርፊያ አሳሳቢ ደረጃ ላይ መድረሱ ተገልጿል። የአዲስ አበባ መንገዶች ባለስልጣን በምሽት የሚኖረውን የህብረተሰቡና የትራፊክ እንቅስቃሴ ደህንነትና ምቾት ለማስጠበቅ አይነተኛ ሚና ያላቸው የመንገድ ዳር መብራቶች ላይ የሚፈጸም ስርቆት አሳሳቢ ደረጃ ላይ ደርሷል ብለዋል። ባለስልጣኑ መንገድ ግንባታና ጥገና ስራዎች ጎን ለጎን የመንገድ ዳር መብራት ተከላና ጥገና ስራዎችን በስፋት እያከናወነ መሆኑን ገልጾ ነገር ግን በከፍተኛ ወጪ በተሰሩ የመንገድ ዳር መብራቶች ላይ በተደጋጋሚ እየደረሰ በሚገኘው የስርቆት ወንጀል የተነሳ በተለያዩ አካባቢዎች የመንገድ መብራት አገልግሎት መቆራረጥ እያጋጠመ ይገኛል ብለዋል።
የመንገድ ዳር ማብራት አገልግሎት መቋረጥ በምሽት ክፍለ ጊዜ የሚኖረውን የትራፊክ ፍሰት ከማስተጓጎሉ በተጨማሪ ለወንጀል ድርጊቶችና ለአደጋዎች መጨመር አሉታዊ ተጽዕኖ ያሳድራል ሲል ገልጸዋል። ችግሩ ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝ የገለጸው የአዲስ አበባ መንገዶች ባለስልጣን ይህንን ህገወጥ ተግባር ለማስቆም ማንኛውም የመንገድ ባለቤት ህብረተሰቡ በመሆኑ የመንገድ ዳር መብራቶችን ከጉዳት እንዲከላከልና እንዲጠብቅ መልእክቱን አስተላልፏል። እድሜ ልክ ጽኑ እስራት ተፈርዶበታል። ከ2011 ዓ.ም ጀምሮ ህገወጥ የጦር መሳሪያ ታጥቆ ጫካ በመግባት የወንጀል ድርጊት ሲፈጽም ቆይቷል የተባለ ግለሰብ በእድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። ውሳኔውን ያሳለፈው በሸካ ዞን ከፍተኛ ፍርድ ቤትና የኢትዮጵያ ምድብ ችሎት ሐምሌ 25 2014 ባስቻለው ችሎት ነው። ፍርድ ቤቱን የቀረበለትን ማስረጃ በማረጋገጥ ነው ውሳኔውን ያሳለፈው። ግለሰቡ ባቤ ጌታቸው የሚባል ሲሆን በሸካ ዞን ያኪ ወረዳና ቴፒ ከተማ ላለፉት ዓመታት የተከሰተውን የጸጥታ ችግር እንደ ምቹ አጋጣሚ በመጠቀም በህገወጥ መንገድ የጦር መሳሪያ በመታጠቅ ሰው መግደሉ፣ ተሽከርካሪዎችን በማቆም የዘረፈ ወንጀል መፈጸሙ፣ በሰው ንብረት ላይ ጉዳት ማድረሱ ተገልጿል። በተፈጸመው ወንጀል ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ እንደተፈረደበት ከዞኑ ኮሚኒኬሽን የተገኘው መረጃ ያሳያል። ሁለት ሰዎችን በመግደል በውሃ መፍሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በዕድሜ ልክ ጽኑ እስራት ተቀጡ። በ5 ቀናት ልዩነት ውስጥ ሁለት ግለሰቦችን ነፍስ በማጥፋት አስክሬናቸውን በውሃ መፍሰሻ የመንገድ ቱቦ ውስጥ የከተቱት ግለሰቦች በዕድሜ ልክ ጽኑ እስራት ተቀጡ። በፌዴራል ጠቅላይ አቃቤ ሕግ ልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ የክስ መዝገብ እንደሚያሳየው አንደኛ ተከሳሽ ዘካሪያስ ኮዳ፣ ሁለተኛ ተከሳሽ ዮሐንስ ማጣሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉ ተከሳሾች በተለያየ ጊዜ በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲሞክሩ እና ሲዘጋጁ ቆይቷል። በዝግጅታቸው መሰረት ጥር 27 ቀን 2013 ዓ.ም ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታ ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናየ አንየውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተክርስቲያን እንዲወስዳቸው ይስማማሉ። ሟች አድርሷቸው ከባጃጁ ሊያወርዳቸው ሲቋም ሶስተኛው ተከሳሽ ሟችን በክርኑ አንቆ ሲይዘው፣ ሁለተኛውና ሶስተኛ ተከሳሾች የሟችን እግር በጋራ ይዘው በማውረድ መሞቱን ሲያረጋግጡ ከቤተክርስቲያን ፊት ለፊት ካለ የመንገድ ቱቦ በመክፈት የሟችን 500 ብር የሚገመት ስልክና 185 ሺህ ብር የሚገመት ባጃጅ ወስደዋል። በተጨማሪም የካቲት 2 ቀን 2013 ዓ.ም ከምሽቱ 3 ሰዓት ተኩል ሰዓት ሲሆን አንደኛና ሁለተኛ ተከሳሾች የመጀመሪያውን ወንጀል ከፈጸሙ ከ5 ቀናት በኋላ ምትኩ መለሰ የተባለን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ ሊሸጥለት በተስማሙት መሰረት ደውሎ እንዲመጣ በማድረግ ተከሳሾቹ በጥበቃ ሰራተኝነት ተቀጥረው ከሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲደበቅ አድርገዋል። ከደበቁ በኋላም ሁለተኛ ተከሳሽ ሌባ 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 በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ሲመታው አንደኛ ተከሳሽ ሟች በወደቀበት የመታው በመሆኑ ሕይወቱ አልፏል። በዚህም ጊዜ የሟችን 450 ብር የሚገመት ስልኩንና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናየ እንየውን አስክሬን ከተውበት ቱቦ ውስጥ መደበቃቸው ተገልጿል። ተከሳሾቹ በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘው በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡ ተከሳሾች ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ በመሆኑ አቃቤ ሕግ ያሰባሰባቸው የሰውና የሰነድ ማስረጃዎችን በማቅረብ ተከራክሯል። ተከሳሾቹም መከላከያ ማስረጃ በማቅረብ የሰሙ ቢሆንም በአቃቤ ሕግ የቀረበውን ሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾቹን በተከሰሱበት አንቀጽ ስር ጥፋተኛ ናቸው ማለቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ፍርድ ቤቱ ሐምሌ 25 ቀን 2014 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱ ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ አራተኛ የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ ወስኗል። ትላንት ከሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴ አባላት ስብሰባ የተካሄደ ሲሆን በአጠቃላይ የማክሮ ኢኮኖሚ ጉዳዮች ላይ መክረዋል። እንዲሁም የአረንጓዴ አሻራ ክንውን ያለበትን ደረጃ አንስተዋል። በተጨማሪም የ2015 የባጀት ዓመት እቅድ የትኩረት አቅጣጫ መቃኘቱን የጠቅላይ ሚኒስትር ጽሕፈት ቤት አሳውቋል። ዶክተር አብይ ስብሰባውን በተመለከተ ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋዕለ ንዋይ ፍሰት መጨመር ታይቷል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራዊነት፣ የሬሚታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን የተመዘገቡበት እንደሆነ አረጋግጠናል። በዚህ ዓመት የተገኙ ስኬቶችን አጠናክሮ መቀጠል በእጅጉ አስፈላጊ ነው ብለዋል። ኢትዮጵያ፣ ኤርትራና ሱዳን ስለ ቻይና ታይዋን ጉዳይ ምን አሉ? እናት ሀገር ኢትዮጵያ። ሀገራችን ኢትዮጵያ የሰሞኑን የቻይና ታይዋን ጉዳይ የተከሰተውን ውጥረት በትኩረት እየተከታተለች መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለኢዜአ ተናግረዋል። አምባሳደር መለስ ኢትዮጵያ ለረጅም ዓመታት ስታራምድ የቆየችው የአንድ የቻይና ፖሊሲ አቋምን ዛሬ የተጀመረ አይደለም ያሉት አምባሳደር መለስ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አጽንተው የያዙት አቋም ነው ብለዋል። አሁንም ቢሆን ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም አላት ያሉ ሲሆን ፖሊሲውን ኢትዮጵያ አባል የሆነችባቸው የተመድና የአፍሪካ ህብረት የሚያራምዱት አቋም መሆኑን ገልጸዋል። ጎረቤት ሀገር ሱዳን ምን አለች? ሱዳን ለአንድ ቻይና መርህ ድጋፏን እንደምትሰጥ አሳውቃለች። ታይዋንም የቻይና ግዛት አካል መሆኗን ገልጻለች። ሱዳን ቻይና ሉዓላዊነቷንና የግዛት አንድነቷን በመጠበቅ ረገድ የምታደርገውን እንቅስቃሴ እንደምትደግፍም አሳውቃለች። ኤርትራ የአሜሪካ አፈጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ ነው ብላለች። የአፈጉባኤ ድርጊት የቻይና መንግስት ሉዓላዊነት ደንቦችና ድንጋጌዎችን እንዲሁም የአንድ ቻይና ፖሊሲ የሚጻረርና የቻይናንን ውህደት ሂደት የሚያደናቅፍ ነው ስትል ገልጻለች። ኤርትራ አሜሪካ ቻይና ለመቆጣጠርና ለመያዝ ጥረት እያደረገች ነው ብላ ድርጊቱን አስጸያፊ ነው ብላለች። ወደ ውጪ ዜናዎች ስናልፍ ፔሎሲ የታይዋን ጉብኝታቸውን አጠናቅቀው ታይዋንን ለቀው ወጥተዋል። የአሜሪካ ምክር ቤት አፈ ጉባኤና በሀገሪቱ የስልጣን እርከን ሶስተኛ ሰው የሆኑት ናንሲ ፔሎሲ ታይዋንን ጎብኝተዋል። ትናንት ታይዋን ሲደርሱ አቀባበል ተደርጎላቸዋል። የፔሎሲ የታይዋን ጉብኝት ብዙ ሲባልለት የነበረና በአሜሪካና ቻይና መካከል የፈጠረው ከፍተኛ ውጥረት ዓለምን ያሰጋ ነበር። ቻይና ፔሎሲ ወደ ታይዋን እንደሚመጡ ከሰማች ጊዜ አንስታ ስታስጠነቅቅና እስከ ወታደራዊ እርምጃ ድረስ እንደምትወስድ፣ አሜሪካም ትልቅ ዋጋ እንደምትከፍል ስትዝት ነበር። ነገር ግን ፔሎሲ ወደ ታይዋን ገብተው ጉብኝትም አድርገው ማግኘት ያለባቸውን አካላት ባለስልጣናት አግኝተው ዛሬ ታይዋን ለቀው ወጥተዋል። ቻይና ጉብኝቱን ለማስቆም የወሰደችው ምንም እርምጃ ባይኖርም በአካባቢው ላይ ግን ወታደራዊ እንቅስቃሴዎች ስለመኖራቸው ታውቋል። ትላንት የቻይና የጦር ጀቶች ወደ ታይዋን የአየር ክልል ዘልቀው መግባታቸውን በኦንላይን ሚዲያ ቢሰራጭም መረጃው ውሸት እንደነበር የታይዋን መከላከያ ማሳወቁ ይታወሳል። ቻይና ታይዋን የራሷ ግዛት አድርጋ ነው የምታስባት፣ ወደ እናት ሀገሯ መመለስ አለባትም ብላ ታምናለች። ለዚህም ታይዋን የሚደግፉ ሁሉ በሀገር አንድ ላይ አደጋ ያመጡ አድርጋ ነው የምታስባቸው። ስፖርት። የወንዶች የ3000 ሜትር መሰናክል ውድድር ሲካሄድ በርቀቱ የተሳተፉት ሁለቱም አትሌቶቻችን በአስደናቂ ብቃት ለፍጻሜ አልፈዋል። በሁለተኛው ምድብ የተወዳደረው አትሌታችን ሳሙኤል ፍሬው በጥሩ አጨራረስ አንደኛ ደረጃን በመያዝ አጠናቋል። በሶስተኛና መጨረሻው የተካፈለው አትሌታችን ሳሙኤል ዱጉና አንደኛ ደረጃን በመያዝ ለፍጻሜ አልፏል። የወንዶች የ3000 ሜትር መሰናክል ፍጻሜ አርብ ሌሊት 7:20 ሰዓት ላይ የሚካሄድ ይሆናል።
አውሮፓ ሱፐር ካፕ በቀጣይ ሳምንት ከሚደረጉ ተጠባቂ ውድድሮች መካከል በሄልሲንኪ የሚደረገው የአውሮፓ ሱፐር ካፕ የፍጻሜ ውድድር ቀዳሚው ስፍራ ይይዛል። የአውሮፓ ሻምፒዮንስ ሊግ አሸናፊውን ሪያል ማድሪድ እና የዩሮፓ ሊግ አሸናፊውን ኢንትራክት ፍራንክፈርትን የሚያደርጉትን ጨዋታ ማይክል ኦሊቨር በመሀል ዳኝነት እንደሚመሩ መመረጣቸው ይፋ ሆነዋል። ሴካፋ ውድድር የሚያደርግበትን ቀን ይፋ ሆነ። ሀገራችን የምታስተናግደው ከ17 ዓመት በታች የምስራቅና መካከለኛ የዞኑ የአፍሪካ ዋንጫ ማጣሪያ ውድድር በቀጣዩ ዓመት መጀመሪያ ላይ እንደሚደረግ ይፋ ሆኗል። የሴካፋ ዋና ዳይሬክተር አውካጌች እንዳሳወቁት ከሆነ የዞኑ ማጣሪያ ከመስከረም 20 እስከ ጥቅምት 5 2015 ድረስ እንደሚካሄድ አረጋግጠዋል። ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተደረገ ምክክር ውድድሩ በተጠቀሰው ቀን በአዲስ አበባ እንደሚካሄድም ተዘግቧል። የሴካፋ ከ17 ዓመት በታች ውድድር የዕጣ ማውጣት ስነስርዓት መስከረም 6 2015 እንደሚወጣ ተነግሯል። በውድድሩ የሚሳተፉ ሀገራት ኢትዮጵያ ከመስከረም 16 2015 ጀምሮ በመግባት የኤምአርአይ ምርመራ ማድረግ ይጠበቅባቸዋል። ሀገራችን በምታስተናግደው ይህ ተጠባባቂ ውድድር አሸናፊ የሚሆነው ሀገር ምስራቅ አፍሪካን በመወከል አልጄሪያ ለምታስተናግደው ከ17 ዓመት በታች የአፍሪካ ዋንጫ ተሳትፎን የሚያደርግ ይሆናል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በሌላ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።